شهر رمضان الذي أنزل فيه القرآن. الحمد لله وصلاة وسلاما على رسول الله صلى الله عليه وسلم. السلام عليكم ورحمة الله وبركاته። ረመዳን እንግዲህ የቁርአን ወር ነው። ረመዳን የቲላዋ ወር ነው። ረመዳን ቁርአንን የምናስተነትንበት፣ በቁርአን የምንሰራበት ወር ነው። ነቢያችን ሰለላሁ ዐለይሂ ወሰለም ቁርአን በረመዳን እንደወረደ ነግረውናል። ቁርአን ብቻ አይደለም፣ ያለፉ መጽሐፍቶችም በረመዳን ወር ነው የወረዱት። እነዚህ መጽሐፍቶች በረመዳን ወር መውረዳቸው ልዩ ትኩረት እንድንቸራቸው ዓላማ ይዘው ነው በረመዳን ወር እንዲወርዱ የተደረገበት ምክንያት። እንግዲህ ቁርአን በረመዳን ወር ነው የወረደው ስንል ከቁርአን ጋር ያለንን ዓላቃ እንድናስተካክል የተፈለገ ይመስላል። እኔና እናንተ ከቁርአን ጋር ያለን ግንኙነት ምን ይመስላል? ረመዳን ቁርአን አብዝተን የምናነብበት፣ ከቁርአን ጋር ያለንን ዓላቃ የምናስተካክልበት ትልቅ የሆነ ወር ነው። ሊየደበሩ አያቲህ፣ ቁርአን የወረደው አናቅስቶችን አስተንትነናቸው በእነዚህ በወረዱት ምዕራፎች እንድንሰራበትም ጭምር ነው። ምን ያክል እየተጠቀምንበት ነው? ምን ያክል እየሰራንበት ነው? ቁርአን በውስጡ በጣም ብዙ ነገሮችን ይዞልናል። በጣም ብዙ አጅሮችንም ያስገኝልናል። አንድን የቁርአን ፊደል በምናነብበት ጊዜ 10 እና በተለይ ረመዳን ሲሆን ደግሞ ከዛም በላይ እጥፍ ድርብ ተደርጎ ነው የሚጻፍልን። ታዲያ በረመዳን ከቁርአን ጋር ያለንን ዓላቃ ካስተካከልን በአኼራ ቁርአኑ ይመሰክርልናል። ነገር ግን ቁርአንን እየራቅነው በሄድን ቁጥር በአኼራ ይመሰክርብናል። አላህ ይጠብቀንና ማለት ነው። ለዚህ ቁርአንን ምን ያክል እያነበብነው ነው? በረመዳን ውስጥ ምን ያክል ጊዜ የመኽተም ዓላማ ይዘን ነው ረመዳን ውስጥ የገባ ነው? ከረመዳንስ በኋላ ይህንን በረመዳን የቀራነውን ቁርአን የማስቀጠሉስ ሁኔታ እንዴት ነው የሚሉ ነገሮችን ሁሌም ልናስብበት ይገባል። አዩሃል ኢኽዋ፣ ይህ ቁርአን ከላሙላሂ ዐዘ ወጀል፣ የአላሁ ዐዘ ወጀል ንግግር ነው። ቁርአንን በምናነብበት ጊዜ በቀጥታ ከአላሁ ዐዘ ወጀል ጋር እየተሾካሾክን፣ እየተመካከርን፣ ሐሳቦቻችንን ለጌታችን አላህ እየገለጽን ነው ያለነው። ቁርአን ውስጥ አልሐምዱሊላሂ ረቢል ዓለሚን በምንልበት ጊዜ አላሁ ዐዘ ወጀል ባሪያዬ አወደሰኝ እያለን ያለ ነው። አራሕማን ራሒም ማሊክ የውሚዲን እያልን ስንሄድ ደግሞ ባሪያዬ እኔን አላቀኝ ይለናል። إياك نعبد وإياك نستعين اهدنا الصراط المستقيم هذا بيني وبين عبدي፣ ይህ በእኔና በባሪያዬ መካከል ነው። ولعبدي ما سأل፣ ለባሪያዬ ደግሞ የጠየቀው ሁሉ ይሰጠዋል ይለናል ጌታችን አላህ ዐዘ ወጀል። ለዚህም ነበረ አምስተኛው ኸሊፋ ናቸው ተብለው የሚታሰቡት ዑመር ኢብኑ ዓብድልዓዚዝ ዓለይሂ ረሕመቱላህ እኔ ፋቲሓን በምቀራበት ጊዜ በየአናቅስቶቹ በየአንቀጹ ዝም ብዬ የተወሰኑ ለሕዛ መቆየት እንፈልጋለሁ። ምክንያቱም አላህ መልስ ሲሰጠኝ በውስጤ እስትሽዓር ማድረግ ስሜቱን ማጣጣም እፈልጋለሁና ይላሉ። ለዚህ ይሄ እንግዲህ በፋቲሓ ረገድ ላይ ነቢዩ ዓለይሂ ሰላቱ ወሰላም ያስተላለፉልን ምክረ ሐሳብ ቢሆንም ቅሉ ሌሎችንም የቁርአን አንቀጾች በምናነብበት ጊዜ ቀጥታ አላህን እያገኘነው ነው ማለት ነው። ስለዚህ ከቁርአን ጋር ያለን ዓላቃ በጣም ሊስተካከል ይገባል። አላሁ ዐዘ ወጀል በዚህ ቁርአን የሆኑ ሰዎችን ከፍ ሲያደርግ ሌሎቹን ደግሞ ዝቅ ያደርጋል። ከቁርአን ጋር ያለን ትስስር በቀረበ ቁጥር ከአላህ ጋር ያለን ትስስር እየቀረበ ነው። ከቁርአን ጋር ያለን ዓላቃ እየራቀ በሄደ ቁጥር ከአላህ ጋር ያለን ዓላቃ ደግሞ እየተራራቅን መሄዳችን ሊታሰብበት ይገባል ማለት ነው። ታዲያ በረመዳን ቁርአንን በደንብ ካላነበብን፣ ቁርአንን በደንብ ተደቡር አድርገን ወደ ተግባር ካልቀየርነው ከረመዳን ውጭ ይህ ሊሆን ይችላል ተብሎ ስለማይታሰብ ረመዳን ላይ ተርዊደ ነፍስ፣ ነፍሳችንን ልናለማምደው ይገባል። ረመዳን የ training ወር ነው። ረመዳን የምንሰለጥንበት ወር ነው። 30 ቀን ሙሉ ከቁርአን ጋር ያለንን ትስስር በደንብ አድርገን ካጠናከርን ከረመዳን በኋላ ደግሞ ሊከብደን አይችልም ማለት ነው። ምናልባት ረመዳን ላይ ሶስት ጊዜ ብናኸትም ከረመዳን ውጭ አንድ ጊዜ የማኽተም እድሉን ልናገኝ እንችላል። ወይም ደግሞ በወር ሁለት ጊዜ የማኽተሙን እድል ልናገኝ እንችላለን። ወይም ከዛም በላይ በሉት። ብቻ ምን ያደርግላችኋል? ቁርአን በቀን ሳይነበብ መዋል የለበትም። ውርድ ሊኖረን ይገባል። ይህንን ውርድ ከማ የቁሉ ሙስጠፋ ሰለላሁ ዐለይሂ ወሰለም ምናልባትም እንኳ ረስተነው ብንተኛ በቀጣዩ ቀን ልናካክሰው እንደሚገባ ይነግሩናል ማለት ነው። ለዚህ የቁርአን ዊርድ የሌለን ወንድምና እህቶች ረመዳን ትልቅ የሆነ እድል ነው። ትልቅ የሆነ ፉርሳ ነው ይዞልን የመጣው። ረመዳን ውስጥ ይህንን ዊርድ እንዲኖረን አድርገን ለምሳሌ ሶስት ጊዜ ብናኸትም በረመዳን ከረመዳን ውጭ በወር አንድ ጊዜ የማኽተም እድል ስለሚኖረን ምክንያቱም አንድ ሰው አንድን ተግባር ከ6 እስከ 3 ሳምንት ድረስ በተከታታይ ከሰራ adapt ያደርገውና የራሱ የግሉ የማድረግ ነገር ስለሚኖር ረመዳን ላይ የምንሰራቸው ማንኛውም ዒባዳዎች፣ ማንኛውም ተግባሮች ከረመዳን ውጭ ለሚኖረን sustainability guarantee ስለሚሆነን ይህንን ነገር እንግዲህ ረመዳን شهر القرآن ነው። ረመዳን የቁርአን ወር ነው። ከቁርአን ጋር ያለንን ዓላቃ እናስተካከል እላለሁኝ። ረሱሉ صلى الله عليه وسلم ቁርአንን አስመልክቶ خيركم من تعلم القرآن وعلمه ብለውናል። ቁርአንን የተማረና ያስተማረው በላጫችሁ ነው ብለውናል። ቁርአንን በመቅራትም ሆነ በማቅራት ረገድ ላይ አደራ እላለሁኝ። وبهذا أكتفي وصلى الله وسلم على نبينا محمد والسلام عليكم ورحمة الله وبركاته።